ማለት እየጨነቀኝ ነው።
አይደለም፣ አይጭነቅክ፣ በቃ አውራ። ስትዘጋኝ ምናምን ግማሽ አካል የጎደለ ነው የመሰለኝ ማርያምን።
ፉፉና ፍቅር እንግዲህ በቀደም በሰሩት prank ተኮራርፈዋል፣ ተጣልተዋል ማለት ይቻላል ማለት ነው። ምክንያቱም በቀደም ፍቅር prank አድርገው ነበር። እንግዲህ መግቢያ ላይ እንደሰማችሁት በሰራችው prank በነገራችን ላይ ያው እሱ የእውነቱን እየተናገረ ነበር እና እሷ ደግሞ prank ኡ ላይ ነበር ትኩረት አድርጋ ነበር እና አንዳንዴ በእንደዚህ አይነት እየተዋደዳችሁ ያ ማለት በምትሰሩት ስራ በጣም relationship ኣችሁ በጣም አሪፍ ነው እና በዚህ ልክ prank ቢቀር ብዬ ነው የማስበው። እንግዲህ ዘጋኝ፣ 2 ቀን ሙሉ ስልክ አያነሳም፣ ምን ማድረግ አለብኝ እያለች ፍቅር በጣም ከፍቶኛል ብላለች ማለት ነው። ቪዲዮ ለቃ ነበር ትናንትና። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ትናንትን የተለቀቀው ቪዲዮ እኔ አሁን ነው የምሰራላችሁ ማለት ነው። እንግዲህ በቀደም ለታ አይታችኋል። በጣም የሚገርም prank አድርገው ነበርና ፍቅር እና ደግሞ ያው ማለት እሷ ከዚህ በፊት ለፉፉ በጣም ትልቅ ቦታ እንዳላት በጣም እንደምትወደው እንደሚዋደዱ ቪዲዮ ሰርተዋል እና ከዛ አልፈው አንዳንድ አንዳንድ እያሉ እንግዲህ መቼም አንዳንዴ እኔ የራሴን ሀሳብ ነው የምናገረው። እንግዲህ ፍቅር ኦርቶዶክስ ናች፣ ፉፉ ደግሞ የእስልምና እምነት ተከታይ ነው እና ከልክ ያለፈ ነገር ባይሰሩ ወይም በእንደዚህ አይነት ነገር ፍቅር prank ባታደርገው ብዬ አስባለሁ። እውነት ለመናገር እኔ በቀደም ፉፉ አሳዝኖኛል። ምክንያቱም እሷ prank እያደረገችው እያለ እሱ ግን እየጨነቀኝ ነው ወይ ቪዲዮን አቁሚውና ከካሜራ ጀርባ እናውራ ያለዚያ እኔ ከካሜራ ልውጣልሽ እያለ እሱ እውነቱን ነበር ሲያወራ የነበረው እና ስለዚህ እሱ ደግሞ በቃ በስሜቴ ነው ወይ የምትቀልጂው ይሄን ቪዲዮ ልትፖስቺው ነው እንዴ ብሎ ጥሏት ነው የሄደ ማለት ነው። በእርግጥ እሷ ይቀየማል ብላ አላሰበችም። ሁሌም prank እንደምታደርገው ነው። ነገር ግን ይሄ ትንሽ ከበድ ያለ ነው ማለት ይጎዳል። እሱ በጣም ነው የሚወዳት፣ በጣም ነው በነገራችን ላይ እዚህ ላይ ማለት ነው እኔ እንጃ ፉፉ የሚወዳት የሚያፈቅራት ይመስለኛል ፍቅርን ማለት ነው። ከፍቅር ጋር ያለው ደግሞ እንግዲህ እሷ ነው የምታውቀው እና ሳስበው ማለት ነው። ምክንያቱም በቀደም እንደዛ በቃ እኔ አፍቅሬ ያለው ብላ prank ስታደርገው በቃ ታምር ነው የሆነብኝ እያለ እየማለ ነበር እና ታምር ነው የሆነብኝ እና ደግሞ ፈገግ እያለ ነበረ ሲቀበላት የነበረ። ቪዲዮውን ዝጊው፣ ካሜራውን ዝጊው እና ከካሜራ ጀርባ እናውራ እያላት ነው የነበር እና ያው አልከፈውም ማለት የማይቀበላት የማይወዳት ቢሆን እዛው ላይ እንደዚህ የሆነ ነገር ይላት ነበርና ግን እሱ ፈገግ ብሎ ነበር የተቀበላት። ማለት ይወዳታል፣ እርግጠኛ ነኝ ይወዳታል ብዬ ነው የማስበው። እና እንግዲህ በእንደዚህ አይነት ነገር እኔ በነገራችን ላይ prank ቢቀር ብዬ አስባለሁ። ምክንያቱም ጥንድ ሆናችሁ እየሰራችሁ አንድ አይነት ልብስ ምንም ሰው በልብስ ባይገመትም በቃ አለ አይደለ በቃ አሁን እናንተ እንደ ጥንድ እንደ ፍቅረኛሞች ስለ ፍቅር ምናምን ነው የምትሰሩና በዚህ ልክ እሱ ደግሞ ለፍቅር ያለው ቦታ በጣም ጥልቅ ነው። በቃ አለ አይደለ ያው ፍቅር ደግሞ እንግዲህ በእርግጥ እሷም ትወደዋለች ብዬ አስባለሁ፣ ግን የእሱ ይበልጣል ብዬ አስባለሁ። ደግሞ ለምን በቀደም prank ስታደርገው ሁኔታውን አይታችሁት ከሆነ ማለት ነው። እና አሁን ላይ ስልክ ዘግቶ 2 ቀን ሙሉ ያን prank ከተደረገ ወዲህ 2 ቀን ሙሉ ስልክ ዘግቶ አያናግራትም ማለት ነው። Text ም አይመልስም። ስለዚህ እሷ ቪዲዮ ልትሰራ የቻለችው ምናልባት ቪዲዮን አይቶ ይመልስልኛል፣ ወደ ድሯችን እንመለስ እና ደግሞ እነግርሃለሁ ስልክ ስዘጋብኝ እኔ አንተ በጣም ከፍቶኛል፣ ግማሽ አካሌ የጎደለን የመሰለኝ ብላለች። እና ደግሞ እሷ ሲከፋት እንደዛ ነገር ሲያጋጥማት በተከሰተው ክስተት ስለ ፍቅር ማለት ነው ከጎኗ የነበረ ምንም በቃ ምንም ቢሆን አብሯት እየሰራ ያለ እንደዚህ ሳታስበው በመከፋቱ እኛ ሁላ እውነት እንደዛ መሆን አልነበረበትም። አንዳንዴ ስሜት ይጎዳል። ለምን ቢባል በቃ ፍቅር በልምድ ነው የሚመጣው እና እነሱ ደግሞ በጣም ብዙ እየሰሩ ነው ያሉት ምንም ቢሆን ማለት ነው። ስለዚህ ጥንቃቄ ማድረግ ይገባል። ሰውንም መጉዳት ጥሩ አይደለም። ያው ፍቅር ለመጉዳት ማስባ ሳይሆን ሁሌም prank ስለምታደርገው እና ደግሞ ጥያቄም እየመጣብኝ ስለነበር ለተመልካች ለመመለስ ነው ብላለች። ግን ቢሆንም ደግሞ የእሱንም ስሜት መጠበቅ መቻል አለባት። ለምን ቢባል እሱ ፉፉ ለፍቅር ያለው በቃ ይሆናል ካለ፣ እሷን ያስደስታል ካለ፣ እሷን ያሳድጋታል ካለ የማይሰራው ነገር የለም፣ አብሯት ነው የሚሰራ። እና ስለዚህ ብዙ ዋጋ እየከፈለላት ስለሆነ እሷ ደግሞ እንደዚህ ስሜትን የሚነካ ነገር መስራት አለባት ብዬ አላስብም። እኔ እውነቴን ነው የምናገረው። ለምን ይጣላሉ፣ መጨረሻ ላይ እንደዚህ ጠብ ይፈጠራል። እኔ እንደውም በቀደም comment ራሱ ጽፌ ነበር። እንደውም ምንድን ነው ያልኩት፣ አንዳንድ የፍቅር አድናቂዎች ስጦታ ለፍቅር ይልካሉና የፍቅር አድናቂ የሆናችሁ ስጦታ ስትልኩ ለሁለታቸውም ላኩላቸው። ጓደኛቸው ሳዲናት ማናት? እሷ ናት ለሁሉም ከገዛች ለሁሉም ለሁለታቸው የምትገዛ እንጂ ለፍቅር ብቻ አትገዛም። አንዳንዶቹ ደግሞ ስጦታ ሲሰጡ ለፍቅር ብቻ ይሰጣሉ። ይሄ ጥሩ አይደለም፣ ወይም ቢቀር ይሻላል እንጂ አብረው እየሰሩ በቃ የቻላችሁትን ያህል አብራችሁ ምንም ቢሆን ቢያንስም ቢያድግም ስጦታ ራሱ ስትሰጡ ለሁለቱም ቢሆን ደስ ይለኛል። እኔ እንደውም comment ኮምቼላቸው ነበረ እና ስጦታ ለምንድን ነው ለሁለቱም ማሰጡ ለምን ትለያላችሁ እያልኩ ነበር። አላደለ ስጦታው ያኔ እንትን ሆኖ ሳይሆን ደስ ይላል። እና ይሄን ነው እኔ ያየሁት አስተያየት ማለት ነው። ሲቀጥል ፍቅር እንግዲህ ስሜቱን ጎድተሽዋል። አሁንም ይቅርታህን እስኪ ይቅርታዋን ተቀብለሃት እንደምትመለስ ተስፋ አለኝ ፉፉ ማለት ነው። ምክንያቱም ያው ሁለታችሁም ትዋደዳላችሁ። እንግዲህ በውስጣችሁ ያለው ደግሞ ፈጣሪ ነው የሚያውቀው። ፍቅርም ደግሞ በእንደዚህ አይነት ነገር የሰው ስሜት አትጉጅ። ያው አስበሽው አይደለም አንቺ እንደ ሁሌውም prank ለማድረግ ነበር፣ ግን እሱ እውነታውን ነበር እየነገረሽ የነበረው እና አንቺ ደግሞ ስለ prank ኡ ነው ስታወሪ የነበረ። ካሜራውን ዝጊው፣ ከካሜራ ጀርባ እናውራ፣ ቪዲዮውን አቁሚው፣ ይሄን ቪዲዮ ልት post ችው ነው ሲላት አዎ ስትለው ነው ጥሏት የሄደው እና ከዛ ደግሞ prank ነው ስትለው ቁጭ ነው ያለ ሄዶ በቃ። ከዛ በቃ ቀለድሽ ማለት ነው፣ በስሜት የተጫወትሽብኝ ማለት ነው ብሎ ጥሏት ነው የሄደ። ቢያኮርፍም ያው አይፈረድበትም ማለት ነው። ምክንያቱም ይወዳታል። ምን ያደርግ በዛ ልክ ፍቅር ኃያል ነው። እረዳሻለሁ ግን ተረጋጊና እናውራ እያላት ነበርና እሷ ደግሞ እዚያው ላይ ተናገር እያላቸው ነበርና እና እሱ እንግዲህ ምንም ስህተት አለበት ብዬ አላስብም። ያው ስልክ አለማንሳቱ ነው፣ አኩርፎ ነው። ስልክም ሊያነሳልሽ ይችላል። እንግዲህ አይዞሽ ፍቅር፣ አንቺም ተረጋጊ። በእንደዚህ አይነት ነገር ለሁለተኛ ጊዜ prank ባታደርጊው ጥሩ ነው። ምክንያቱም የሰው ልጅ ሳያስበው ውስጡ ይጎዳል ብዬ ነው የማስበው። እና ውድ ቤተሰቦች እንግዲህ ስልክ እንዲያነሳልሽ ሁሉም ሰው አስተያየት እየሰጠ ነው። ፉፉም እንግዲህ ይቅርታዋን ተቀብለህ ስልክ አንስተህ ወደ ድሯችሁ ተመልሳችሁ፣ እሷም እንግዲህ ያላንተ ምንም ቪዲዮም አይሳካልኝም፣ አልሰራም ካንተ ውጭ ምንም እያለች ስትል ነበር ማለት ነው።